በእናታችሁ ስንቱ ስንት እንትና ወይ እንትና አግቶት ይሆናል አልኩኝ፣ ወይ የኤልሳ አጎት አልኩኝ፣ ወይ አሸናፊ የመስፍን ጓደኛ አልኩኝ። እነሱ ባልዋሉበት እኛ ስንት ነገር ቀበጣጥረናል። ሆነም ቀረም ልዑል ስለተገኘ ደስ ብሎኛል፣ እግዚአብሔር ይመስገን። አሁንም ሁለተኛ እንደዚህ አይነት ነገር እንትን እንዳይገባ አሁን ከጎን ሆነው እያጽናኑት ወደ ራሱ እንዲመለስ በቃ ይሄ ድብርት ውስጥ ገብቶ ነው ራሱ የሚያደርገው ሲያጣ ተነስቶ አዋሳ የሄደው። እንግዲህ እግዚአብሔር ይመስገን ብዙ ነገር አስበናል። እናንተም ብዙ ነገር ተጨንቃችኋል። በተለይ comment የምትጽፉ ልጆች የእውነት ለእናንተ በመጀመሪያ እኔ ቃል የለኝም። የእውነት ሁላችሁም ክበሩ ነው የምላችሁ። በቃ መወለድ ቋንቋ ነው። ብዙዎቻችሁ ከራሳችሁ በቃ ልክ እናንተም ፈልጋችሁ የምታገኙት ቢሆን እንዳመጣችሁት ነው የምቆጥረው። የምትጽፉት comment በጣም እኔ እንጃ በስመ አብ ትለያላችሁ እግዚአብሔር። ሁለተኛ ነገር ደግሞ እንትና ማነው ስሙ ቴድሮስ በጣም መመስገን ያለበት ልጅ ነው። ቴድሮስ እንግዲህ ከጠፋ አንስቶ ከበፊትም ከኤልሳ ኤልሳን አግኝቶ ሁለታቸውን ለማገናኘት ያልሄደበት ርቀት የለም። አይታችኋል። ምንም ብቻውንም ቢሆን በጣም ደክሟል። እና ያው እንግዲህ እግዚአብሔር ይመስገን ስለ ሁሉም ነገር። ብዙ ብዙ ነገር ውስጥ ሳይገቡ እንግዲህ በሰላም መገኘቱ ደስ ብሎኛል። ልዑል ሲገኝ አይታችሁታል። እንግዲህ በጣም እያለቀሰ ነበረ። በጣም አሳዝኖኛል። እኔ ከነገራችን ላይ ወንድ ልጅ ሲያለቅስ እኔ በጣም ነው አንጀት የሚበሉኝ። እውነት ማለት ሴት ልጅም ያው ናት፣ ግን ሴት ትሻላለች ከወንድ ልጅ። ወንድ ልጅ ሲያለቅስ በጣም ነው የሚከፋኝ እና ምን ያክል ጭንቀት ውስጥ እንዳለ ልዑል ምን ያክል ጭንቀት ውስጥ እንዳለ በዛ ነው የተረዳሁት። እና ማናችንም ያው አልተረዳነውም እንጂ ልጁ ምን ያክል እንትን ውስጥ እንዳለ ከአነጋገሩ ከእንትኑ ሁሉ ነገሩ በጣም ያስታውቃልና ብቻ ሁሉም ለበጎ ነው፣ እግዚአብሔር ይመስገን። ምንም ነገር ሳይሆን ራሱ መገኘቱ ለእኛ ትልቅ እንትናችን ነው፣ ትልቅ እረፍት። በተለይ እናቱ አይታችኋታል፣ በጣም እያለቀሱ በዛ ላይ ታሞ ለእናቱ ሲል እግዚአብሔር እንኳን ረዳው፣ ለእኛም ሲል ለእናቱ ብቻ ሳይሆን ለእኛም ለተመልካቾችም እንደዛው እግዚአብሔር ይመስገን። ዶክተሩ ሲያወራ እየሰማሁት በእያንዳንዱ እንግዲህ የሚለቀቁት ቪዲዮ ስንሰማ ስለ ልዑል በጣም እንትን የሚሉ ነው እና እነሱ ካወሩት እና አሁን ላይ ልዑልን ስታዩት ደግሞ በጣም እኔ እንጃ ልዩነት አለው። ብቻ ተመስገን ማለት ነው። ከዚህ የባሰ አለና ከአሁን በኋላ ጥንቃቄ ማድረግ ያለባቸው እርስ በርሳቸው በቃ ማለት የሆነ ችግር ቢኖር ራሱ እርስ በርሳቸው መፈታታት ይችላሉ፣ መወያየት ይችላሉ። እንደዚህ ይህን ያክል ድብርት ውስጥ ገብቶ ራሱን እንትን እስከሚል ድረስ እኔ የፈራሁት ዶክተሩ ያልሆነ መድኃኒት ምናምን ሲል ሰምታችኋላ። የእሱን ነገር እንደዛ ሲያወራ እኔ በጣም እንትን ብሎ ነበር። ምን ይሆን ይሆን ምናምን በቃ ብዙ ነገር እያሰብኩ ነበር። እና ግን እግዚአብሔር ደግሞ አንዳንድ ጊዜ መልካም ለምትሰሩ ሰዎች ሁልጊዜም እንደዚህ ነው። በቃ መልካምነት ለራስ ነው። እግዚአብሔር ይመስገን ምንም ነገር ሳይሆን ቴድሮስ አግኝቶታል ማለት ነው። እህቱም ተናግራለች እኮ ያው እኛ አላመንም እንጂ እኛ አግቶት ነው ምን ብሎት ነው እያልን ብዙ እያወራን ነበር። እና የገዛ እህቱ በአባት ነው የሚገናኙት ብለዋል። እንግዲህ እሷ እንደሚመጣ አንዳንዴም እናቱ የ sorry እናቱም ሰምታችኋታል፣ ይደውልልኛል አንዳንዴ ሰሞኑን ስለዘጋብኝ ነው ብለው ለቴዎድሮስ ሲናገሩ ሰምታችኋል። እና ብቻ ብዙ ነገር አስበን ነበር፣ ግን እኛ እንዳሰብነው ሳይሆን እግዚአብሔር ደግሞ መልካም ነው እና ምንም ነገር ሳይሆን ተገኝቷል ማለት ነው። እዚህ ጋር መማር ያለብን ነገር አሁን በኋላ እንደዚህ አይነት ነገር እንዳይፈጠር በደንብ መጠንቀቅ አለባቸው። አሁን ትልቁ ችግር የንስር አይን ወይም ልዑል የኤልሳ ጉዳይ ነው። በቃ የኤልሳ ጉዳይ ነው እንደዚህ ጭንቀት ውስጥ እንዲገባ የሚያደረገው እና የእሷ ነገር ደግሞ እኔ እንጃ መፍትሄ ያጣች ነገር የእሷ ነገር መቼ እንደሚፈታ አላውቅም። ወይ አለች በተባለ ወይ ብቻ እኔ ምን አውቃለሁ። እኔ እኮ ከእሷ ጋር የመጣ ነው እንደዚህ ይሄ ሁሉ ጭንቀት ይሄ ሁሉ እንትን የፈጠረበት በኤልሳ ምክንያት ነው እንጂ ከዛ በፊት እንግዲህ ስራውን ወዶ በስነ ስርዓት እየሰራ የነበረ ልጅ አሁን ከእሷ መጥፋት የተነሳ ራሱ ስራውን እንዲጠላ ከሰው እንዲርቅ የሚያደርገው ነገር የተፈጠረበት እና ብቻ እግዚአብሔር ለበጎ ነው። ምንም ነገር ሳይሆን ስለተገኘም ደስ ብሎኛል። የኤልሳ ነገርም እንግዲህ ያው እንግዲህ ቴዎድሮስ መቼም አንዳንዴ የልዑል ማነው የዘላለም ነገር ተውት። ዘላለም ምንም ነገር እኔ ከዘላለም ምንም ምን እንዳለው አላውቅም። ፍለጋ ማይወጣ ምንም እንደሆነ አይናገርም። ስለዚህ በሁለታቸው ምን አይነት ችግር እንደተፈጠረም ባላውቅም ብቻ አላውቅም። እግዚአብሔርን በጣም ከባድ ነው። የሆነ ችግር ባይኖር እኔ ሁለታቸው እንደዚህ ዝም ይባባላሉ ብዬ አላስብም። ምን አይነት ችግር እንዳለባቸው እንግዲህ እነሱ በውስጥ ራሳቸው ይፍቱት። እኛ እንደ ተመልካች ያው አንዳንዴ ሲጠፉ አንዳንዴ የሆነ እንትን ሲል እንናገራለን። ግን ደግሞ እነሱ ያውቃሉ ብለን እኛ ለእነሱ ትተናል። የልዑል እናት ደስታን ማየት በተለይ ኤልሳ ብትገኝ እኔ በጣም ነው ደስ የሚለኝ። ከኤልሳ ጋር አብረው በቃ የፈለጉትን የተመኙትን ቢሳካላቸው እና ልጁም ወደ ድሮ በቃ ስራው የሚወደው ስራ እንዲመለስ ቢሆን ደስ ይለኛል። በቃ ስንት ሰዎች ይፈልጉታል። ስንት ስንት ነገር የሰራ ልጅ አሁን በትንሽ ነገር እንደዚህ ራሱን ትቶ ራሱን ጥሎ ጭንቀት ውስጥ ገብቶ ከሰው እየራቀ ምን አይነት እንትን እንደሆነ አላውቅም። ብቻ ብዙ ነገር እያሰበልን ለእኛ ብዙ ነገር የምንጠብቀው ከልዑል እንደዚህ ሆነ ስትባሉ በጣም ይከብዳል። ብቻ እግዚአብሔር ይመስገን ምንም ስላልሆነ እግዚአብሔር ይመስገን። በቃ ብዙ ነገር አስበናል። እንትን አግቶት ይሆናል እያሰቃዩት ይሆናል እያልን ብዙ ነገር እያሰብን ነበር። ግን ደግሞ እግዚአብሔር መልካም ነው። አንዳንድ ጊዜ እኛ እንዳሰብነው ሳይሆን እንደሱ ቸርነት በራሱ ፍቃድ ማንም ሰው ሳይዘው ራሱ ከራሱ ተደብቆ ነበር። ብቻ እግዚአብሔር ይመስገን። እኔ ሌላ ምንም አልልም። እና ቴዎድሮስ እንደውም ሁላችሁም የእውነት አመስግኑት። ቴዎድሮስ በጣም መልካም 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 ብቻ አይገልጸውም። በጣም ጥሩ ልጅ፣ ሰው በጠፋበት ዘመን እሱ ጀግና ነው። በጣም በኤልሳም አሁንም በልዑል እንደዚህ እስከ እንትን ድረስ እየፈለገ እስካሁን ድረስ እንግዲህ ልዑልን ከድብርቱ ለማውጣት እንግዲህ የተቻለውን አቅም እያደረገ ነው እና እግዚአብሔር ይስጠው። በቃ የእውነት እኔ በጣም ነው በጣም በጣም ነው እሱ ልጅ እንትን ያለኝ በጣም ጎበዝ፣ ምንም ነገር ሳይበግረው እየፈለገ እስካሁን ድረስ እና ኤልሳንም ለማገናኘት አይታችሁታል። ባለፈው ልዑል ሳይጠፋ በፊት በጣም ብዙ ነገር እየሰራ የነበረ ልጅ ነው ቴዎድሮስ። እና በመሀል ደግሞ የእሱ ነገር ሲያሳስበው አቁሞ መሆንም ያለበት እንደዚህ ነው፣ መቅደም ያለበት ይቀድማል። እና ዘላለም ምን እንደሆነም ባላቅም በሁለታቸው ምን እንደተፈጠረም ባላቅም እንዴት እንዳስቻለው እንዴት እንደጨከነ አላቅም። የእውነት እንደዚህ ይሆናል ብዬ አስቤ አላቅም። ዘላለም ብቻ እስኪ እናያለን ምን እንደተፈጠረ ሁለታቸው ውስጥ ምን አይነት ችግር ውስጥ ቢሆኑ ነው እንደዚህ ዝም ዝም የተባባሉት? ችግር ሳይኖርማ እንደዚህ ዝም ዝም አይባባልም። የሆነ ችግር አለ፣ እናያለን እኛ። እድሜ ይስጠን፣ እድሜ ይስጠን፣ እድሜ ይስጠን። ልክ ናችሁ። አንዳንዶች comment ለሚጽፉት ልዑል ማነው ዘላለም ለምን አይፈልግም ዘላለም፣ እናንተ ልክ ናችሁ። የእውነት እነሱ ናቸው ወጥተው መናገር ያለባቸው። ከተጣሉም ተጣልተናል ይበሉ። ያለዛ ልዑል ልዑል ዘላለም ማለታችን አናቆምም ማለት ነው።
ለማንኛውም ዛሬ ልዑል ስለተገኘ በጣም ደስ ብሎኛል፣ እግዚአብሔር ይመስገን። ከአሁን በኋላ ደግሞ እንደዚህ አይነት ነገር እንዳይፈጠር በደንብ መጠንቀቅ አለባቸው፣ እርስ በርሳቸው መጠባበቅ አለባቸው። ቴዎድሮስ በጣም ጎበዝ ልጅ ነው። ወደፊትም ከአሁን በኋላ አብረው እንደሚቀጥሉ እጅ ለእጅ ተያይዘው ችግራቸውን አብረው እንደሚቀርፉ እናምናለን። ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ልዑል ምንም ነገር ሳይሆን ስለተገኘ ለእናቱ ሲል ለእናቱም ለእኛም ሲል እና እግዚአብሔር ይክበር ይመስገን ስለ ሁሉም ነገር። ሰው ብዙ ነገር ያስባል፣ ግን እግዚአብሔር ደግሞ መልካም ነው እና ምንም ነገር ስላልሆነ እግዚአብሔር ይመስገን። ስንቱ ነገር ስንቱ ነገር ቀበጣጠርኩ። አቤት አቤት አቤት! አንዴ አሸናፊ፣ አንዴ የኤልሳ አጎት፣ አንዴ ምን እያልኩ እኔ የጨነቀው እርጉዝ ያገባል አለ ሀገሬ ሰው። እኔ ምንም ምንም ማድረገው ሳጣ እኮ ነው ታዲያ ዝም ብዬ የምቀበጣጥረው። እና ግን አሁን ስለተገኘ ደስ ብሎኛል የእውነት። ልዑልና ዘላለምም ታርቀው ወይ ችግራቸውን መጥተው እንዲናገሩ እንጠብቃለን። ለማንኛውም የምወዳችሁ የማከብራችሁ ዛሬ የልዑልን ደስታ ተካፈሉልኝ ብዬ ነው የመጣሁት። በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ቆዩ። እወዳችኋለሁ። ለምታበረታቱኝ እህት ወንድሞቼ ከልብ ነው የማመሰግናችሁ። ክበሩልኝ። የእውነት ቃል የለኝም ለእናንተ። ምንም እንኳን በወንድማችንም እንትን እያልኩ የእሱን እንትን እያመጣሁ እንትን ብላችሁ እኔን ግን ለማበረታታት የምታደርጉት እንትን በጣም ሳላመሰግናችሁ አላልፍም። የእውነት ደግሞ ከዚህ በላይ ደግሞ በራሴ መጥቼ ተመቻችቶልኝ በቃ በራሴ ቪዲዮ መጥቼ አሁን የስራ ያለመመቻቸት ነው እንደዚህ የምመጣላችሁ እንጂ ትንሽ አሁን ከተመቻቸልኝ በኋላ ለማየት ያበቃችኋል። ብቻ አበረታቱኝ የእውነት like እያደረጋችሁ subscribe እያደረጋችሁ አበረታቱኝ። ገና ትልቅ ነገር እንሰራለን። የሰው ጠቃሚ የተቸገሩትን የምንረዳበት እግዚአብሔር አምላክ እውነት እኔ ምኞቴ እንደዛ ነው። በቃ የተቸገሩትን ጎዳና ላይ ያሉትን የተራቡትን ማበላበት ምናምን በቃ ትልቅ ቻናል አድርጉልኝ እና እናንተም አበረታቱኝ እና እኔም እግዚአብሔር ደግሞ ይጨመርበት እና ለማንኛውም ሁላችሁንም ከልብ ነው የማመሰግነው። ባላችሁበት ሰላማችሁ ብዙ ትርፍ ይበልልኝ። መልካሙን ሁሉ እመኝላችኋለሁ። መልካም ሰዎች ናችሁ። ክበሩልኝ። Bye bye.